ያመነበትን የሰራበትን ይጋርዳል፣ አያስነካም። ምንድን ነው የተረዳኸው አለው። ሙሐመድ ቦኛል ምን ብሎ እንዲህ ብሎኛል አለ ጊዜ ኧረ በዚህ ቤቱላ በዚህ በቤት እምላለሁ አልሰደበሽም፣ እሱ አልሰደበዎትም። ወደ ነቢዩ ቤት ሄዱና ሊየስተሚዑ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢያችን ሲቀሩ ሊያደምጡ፣ አረበኛ ነው ያውቃሉ፣ ይረዳሉ። أعوذ بالله من الشيطان الرجيم. وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا وجعلنا على قلوبهم أكنة أن يفقهوه وفي آذانهم وقرا وإذا ذكرت ربك في القرآن وحده ولوا على أدبارهم نفورا. نحن أعلم بما يستمعون به إذ يستمعون إليك وإذ هم نجوى إذ يقول الظالمون إن تتبعون إلا رجلا مسحورا. انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا. يقول سبحانه وتعالى: وإذا قرأت القرآن يا محمد ይለውታል። ቁርአን የቀራህ ጊዜ ጀዓልና በይነከ ወበይነ ለዚነ ላ ዩእሚኑነ ካፊሮቹና አንተ በይነ ለዚነ ላ ዩእሚኑነ ቢልአኺራ አንተና እማምኑ መካከል አርጌ ያለሁኝ አላለም። ሒጃበን ግርዶ አርጌ ያለሁኝ መስቱራ የሚሸፍንህ ምንም በአይንም አያችሁም። ሊያጠቃህ የመጣ ሰው በአይን እንኳ ለማየት አይችልም። ግርዶ አረግልሃለሁ፣ ደግሞ እንዲያጠቁህ አረግሃለሁ። ምንም አንድም ሰው እንኳ ሊያጠቃህ አይችልም አለኮ አልና ቃል ገባለሁት ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ወጀዐልና ተዝሁም ጋራ አንተን እንደማያዩ አንተን አዛ ለማድረግ እንደማይችሉ ጀዐልና አርጌያለሁ አላ ቁሉብህም እቀልባቸው ላይ አክነተን ማተሚያ አትሜዋለሁ ቀልባቸውን። ቁርአኑ አያውቁትም፣ ወደ ቀልባቸው ወደ ልባቸው አይገባም። ይሄ ቁርአን ማነው አኪና አየፍቀሁ እንዲያውቁት ኪና አለ። ኪን ብሎ ማለት ይታሸጋል ቀልቡ። አንድ ነገር የታሸገ ነገር ተውጭ አይገባበትም። ወፊ አዛኒህም መስሚያቸው ላይ ደግሞ ወቅረን እንዳይሰሙ አድርጌያቸዋለሁ። ሰማ አልቀቡል ይሉታል። ይሰማሉ፣ አይቀበሉትም። ደንቆሮ አድርጌያቸው። ይሄ ምንድን ነው? ጆሮአቸው አይሰማም። ወይዛ ዘከርተ ረበከ ደግሞ ላኢላሃ ኢለላህ ያልክ ጊዜ ፊል ቁርአኒ وحده ላኢላሃ ኢለላህ አላህ አንድ ነው፣ አምላክ እሱ ነው፣ ሌላ አምላክ የለም የሚለውን ስቀራ ወለው አድባሪህም ጀርባቸውን ዙረው ይሮጣሉ። ንፉራ እንደ ዱር አህያ አንበሳ ያየ ጊዜ በርግጎ እንደሚሄድ እንደዛ ይበረግጋሉ ይላል ቁርአን።
ሲናገር ስቅ ነቀል ነው የሚናገረው ቁርአን። እንዴት ነው ይሄ? እንግዲህ ነቢያችን ቃለ ቀታደቱ ወብኑ ዘይድ ሁወ ልአክነቱ አላ ቁሉብህም። የማዋቂያ መንገድ ሰውየው አንድ ነገር ለማወቅ ሶስት መንገድ ነው። ሶስት መንገድ ነው። አንደኛው መስማት ነው። ሲሰማ ነው አንድ ነገር የሚያውቀው። አንድ ሁለተኛ ሲያነብ ነው። ወቅር ደግሞ ሲሰማ ማለት ሲሰማ ያን የሰማውን ነገር ወደ ቀልቡ ያስተላልፋል፣ ያውቃል። እንዳይሰሙ ጆሯቸውን ዘግቼዋለሁኝ አለ። አንድ ሁለተኛ ደግሞ የሚታይ በአይኑ ነው። ያየውን ነገር ወደ ቀልቡ ያሸጋግራል። ያንን እንዳይ ደግሞ እንዳያዩ ግርዶ አድርጌባቸዋለሁ። ሁለት ሶስተኛ ደግሞ ወቅር ነው አይደለም፣ ሂጃበን ሂጃብ አድርጌያለሁ ደግሞ በአይን እንዳያዩ። እንግዲህ አይናቸውም አያይም፣ ጆሮአቸውም አይሰማ፣ ልባቸውም ታሽጓል። እንግዲህ የእውቀት መንገድ የለም ማለት። ስለዚህ አንድ ልጅ ደንቆሮ ጆሮ የማይሰማ ሆኖ አይኑ የማያይ ሆኖ የተወለደ እንደሆነ የሚወጅበት ምንም አቅም ድንጋይ ሆነ ማለት። ለምን ማወቂያው መንገድ ተዘግቷል። ሁለቱ ወይ ሲሰማ ነው። አሁን የሚሰማ ተሆነ አይኑን በአይ እንኳ እውሩ በጆሮ እየሰማ ይማራል። ደግሞ ጆሮ የጠፋ ሰው የማይሰማ ሰው የሚያይ ተሆነ በአይኑ እያየ ይማራል። አሁን በቴሌቪዥን እያያችሁ ነው። ተፍሲሩ አግዞናል። እንዲህ እንዲህ እያደረጉ በቴሌቪዥን ለደንቆሮቹ ነው ያስተምራሉ አይደለም። እንግዲህ ወይም አይን መኖር አለበት ወይም ሁለቱ መኖር አለበት። ሁለቱ ቢጠፋ አንዱ መኖር አለበት። አንዱ ሁለቱ ከሌለ ሰውየው ድንጋይ ነው፣ አይወጅበት። ነቢዩ መላከውንም አያውቅም፣ ቁርአን መምጣቱንም አያውቅም። ድንጋይ ነው፣ አይወጅም። ድንጋይ ሆነ ማለት። ስለዚህ ታዲያ ካፊሮችን ሲመስላቸው በሶስት ቀልባቸው ታሽጓል። ጆሮ እንኳ ቢኖራቸው መስሚያ እንኳ ቢኖራቸው ቢያስተላልፉ እንኳ አይወት ተዘግቷል፣ ታሽጓል። ሁለተኛ ደግሞ ሰምተው ደግሞ እንዳይሰሙ ጆሮአቸውን ደግሞ እንዳይሰሙ አድርጌያለሁ። አይተው ደግሞ እንዳያውቁ አይናቸውን ደግሞ ሂጃብ አድርጌያለሁ። ሶስቱንም የላቸውም። ካፊር ሶስቱንም የለውም። የሚገርም ነገር ነው። አይፈራም። እነ እንግሊዝን እኮ ነው እንዲህ የሚሉ፣ እነ አሜሪካን ነው እኮ እንዲህ የሚሉ። ጆሮ የላቸውም፣ ደንቆሮ ናቸው። አይን የላቸውም፣ ሂጃብ አላባቸው እያለ ነው። እንግዲህ ይሄ የዟሂሩ መስማታቸውን አይደል የሚለው። ሐቅን ታልሰማ ሰው እንዳልሰማ ነው። ሐቅን ሰምቶ የማይቀበል ሰው እንዳልሰማ ነው። ሐቅን አይቶ የማይቀበል ሰው እንደማያይ ነው። ደግሞ ይሄ ሁለቱንም ኑሮ እያስተላለፈው የማያውቅ ሰው እንደታሸገ ቀልብ ነው። እንደዚህ ናቸው እያለ ነው የሚናገረው። ሶስቱም ተዘግቷል። የእውቀት መንገድ ይሄ ሶስት ነበር። አራተኛ መንገድ የለም ማወቂያ። የሚገርም ነገር አቡለሀብ አጎተዎ ማለት ነው። በጣም ነቢያችንን አዛ አረገው። በጣም ነው አዛ አረገውት። የእሱ ሚስት ደግሞ ኡሙ ጀሚል ትባላለች። እሷ ደግሞ በጣም ተሱ የበለጠ ወደ መስጂድ ሲሄዱ የሚሄዱበትን መንገድ ታውቂያለሽ፣ እሾህ ተክል ነበር። የሚኒስቴር የሹም ሚስት ናት። የሹም ሚስት ተቤት አትወጣም። ለሰው አዛ ብላ እሾህ ሂዳ ለቅማ ለቅማ ተሸክማ መጥታ መንገድ ላይ ታረገ ነበር። በጣም እንዲህ ነበረች። ታዲያ ቁርአን ወረደ። تبت يدا أبي لهب፣ አቡ ለሀብ ጠፋ፣ ይጠፋ፣ ጠፋ፣ የእሳት ሰው ሆነ። أبي لهب ما أغنى عنه ما كسب፣ የሰበሰበውም ገንዘብ የሚከስበውም ገንዘብ ልጆቹም ሀብቱም ዘመዶቹም አያድኑትም። ما كسب سيصلى نارا እሳት ይገባል አለና እሱን የጨረሰ ጊዜ وامرأته ሚስቱም ትገባለች፣ حمالة الحطب ያቺ እሳት እንጨት ተሸካሚ አለ። የሚኒስቴር ሚስትን እንጨት ተሸካሚ ብሎ ሰደባት። ኡርማ ሄዳ እንጨት የምትሰብር እንደ ባሪያ አረጋት። የሚኒስቴር ሚስት፣ የሹም የንጉስ ሚስት ናት።
ይሄን የሰማይ ጊዜ ተናደደችና ይሄ ቁርአን የወረደባት ጊዜ እየሮጠች ወደ ሐረም። ነቢያችን ሐረም ተቀምጠዋል አቡበክር ጋር። ብቅ ያለ ጊዜ በሐረሙ ላይ አቡበክር አዩዋት። ያ ረሱላላህ እቺ ሴት መጣች አሉት። ድንጋይ ተሸክማለች። እመታለሁ ብላ እኮ ነው ነብዩ። ስመጣ አታያኝም ተዋት አሉ ነቢያችን። አታያኝም አሉ። አይኗን ይዛታል ተኔ ላይ አለ። መጣች። እሷ ቁርአን እየቀሩ ቁርአን ሲቀሩ ዝም እየቀሩ በቁርአኑ ቁርአኑ ከለከለለዎት አላየች። አቡበክር ላይ ቆመችና አቡበክር ወይ ነው ያንተ ያስዋሂብህ አለችው። ያለች ጊዜ ምን ነው ምን ፈለግሽ አለ። ሰድቦኛል። ምን ብሎ እንዲህ ብሎኛል አለ ጊዜ ኧረ በዚህ ቤቱላ በዚህ በቤት እምላለሁ አልሰደበሽም። እሱ አልሰደበዎትም። ያሰደባ ማን ነው? አላህ ነው ያወረደባት። ሰድቦኛል አለ። በኋላ ታዲያ ምን አለች? ያጣቸውት ጊዜ እያየች እኮ አጠገቡ አቆሞ ተቀምጣ ሂጃብን መስቱራ ማለት ነው ሸፈናት። ታዲያ የዛን ጊዜ ምን አለች? እኔ ቢሰድቡኝ ዓለሙ ያውቀኛል ትልቅ መሆኔን አለች። እሱ ቢለኝ እኔ የእሱን ሃይማኖት ጠልቻለሁ አልቀበልም እያለች እየተሳደበች ተመልሳ ሄደች። ሂጃብ መስቱራ ይሄ ነው እንግዲህ ነቢዩን አንዳች ነገር አዛ አረጋለሁ የሚብል አልያወት እንኳ አይችልም። ብዙ በአይኑ እንኳ ይሸፍነዋል ማለት እንግዲህ ሂጃብ መስቱራ ወቀል እንግዲህ ይሄ ነው። ምን አለ? قال الحافظ أبو يعلى الموصلي قال حدثنا أبو موسى الهروي إسحاق ابن إبراهيم قال حدثنا سفيان عن الوليد بن كثير عن يزيد بن تدرس عن أسماء بنت أبي بكر من عليه رضي الله عنهما قالت لما نزلت تبت يدا أبي لهب ያለው የወረደ ጊዜ በአቡ ለሀብ ላይና በሚስቱ ላይ ይሄ ቁርአን የወረደ ጊዜ ጃአት አልዓውራኡ አንድ አይና ነበረች፣ ኡሙ ጀሚል ትባላለች። መጣች ጀሚል ኡሙ ጀሚል የምትባል ወለሃ ወልወለቱን ወልወለቱ ወየው ወየው እያለች እንዴት ትሰድባለሁ እያለች ወልወለቱን ወፊ የዲሃ ፊህሩን ድንጋይ ተሸክማለች። ወህየ ተቁሉ ትላለች ሙዘመመን አተይና እማንወደው ሰንድ ነው የመጣሁት ትላለች። አው አበይና ቃለ አቡ ሙሳ አሸኩ ሚኒ ወዲነሁ ቀሌና ሃይማኖትን ጠልተናል፣ ወአምረሁ አሶይና ቢያዘንም እንኸልፈዋለን አንቀበልም። ወረሱሉላሂ ሰለላሁ ዐለይሂ ጃሊሱን ወአቡበክርን አቡበክር ጋራ ተቀምጠዋል ሐረም ላይ አው ቃለ ማዐሁ ቃለ ፈቃለ አቡበክር ረዲየላሁ አንሁ ለቀድ አቅበለት ሀዚሂ እቺ ሴት መጣች ወደኛ አንድ ነገር ልታደርግ ነው። ወአና አኻፉ አንተራከ አይታ በዚህ በድንጋይ እንዳመታሁ አልዎት። ፈቃለ ኢነሃ ለን ተራኒ አይዞህ አታየኝም አሉ። ወቀረአ ቁርአንን ቁርአን ይቀሩ ኢዕተሰመ ብሂ ይሄ ቁርአን ያመነበትን የሰራበትን ይጋርዳል፣ አያስነካም። ወኢዛ ቀረአተ አልቁርአነ ጀዐልና በይነከ ወበይነ ለዚነ ላ ዩእሚኑነ ቢልአኺረቲ ሂጃበን መስቱራ ቁርአን የቀራህ ጊዜ ማንም አያዩሁም ይሸፍናቸዋል። ቃለ ፈጃአት ሐታ ቃመት አላ አቢ በክርን አቡበክር ዘንድ ቆመች። እሱም ነቢዩም በጎኑ ነዎት። ፈለም ተረ ነቢይ ሰለላሁ አላየችውት ሸፈ ሰድቦኛል ማለት ሰምቻለሁ አለ። ፈቃለ አቡበክር ላ ወረቢ ሀዘል ቤቲ በዚህ ቤት ጌታ እምላለሁኝ እሱ አልሰድበሽም። ማ ሀጃኪ ቃለ ፈንሰረፈት ወሄ ተቁሉ ተመልሳ ሄደች። ለቀድ ዓሊመት ቁረይሹን ቁረይሽ የሚባል አረብ ሁላ ታውቃለች። አኒ ቢንቱ ሰይዲሃ የመሮቿ የመሮቹ ባለቤት መሆኔን ያውቃሉ። ብሰድብ ምን ያደርጉኛል ብላ ትመልሳለች። እንግዲህ እንዲህ ነው ቁርአን የሚቀራ ሰው። ቁርአን ይሄ ቁርአን ካፊር ነው። አሁን የሰውን ነገረን። ለካፊር ደግሞ ምንድን ነው? ጆሮአቸው ደንቆሮ ነው፣ አይቀበሉትም። ይሄን ቁርአን አንድ ደንቆሮ ነው፣ ቀልባቸው ታሽጓል።
አያውቁትም፣ ይህን ቁርአን አይረዱትም አይደለም። አይናቸው ደግሞ ተጋርዷል፣ አይተውት አይከተሉትም። ካፊሮች ይሄ ናቸው ማለት ነው። ይሄ ቁርአን አሁን የቀረው ትርጉሙ ይሄ እያችሁ አይደል? ትርጉሙ ሶስት ነው። ይሄ መርሐባ ወጀአልና ይሄን አለና ሌላ ስፍራ ሊገባ ነው። በጣም ደስ ይላል ለሚገባው ሰው ነው ብቻ። ነሕኑ አዕለሙ አለ። ነሕኑ ይላል አላህ፣ እኛ ማለት ነው። የኩራት ቃላት ነው። ማንም ሰው እኔ ነው እንጂ ማለት ያለበት እኛ ያለ እንደሆነ ኮርቷል። የአላህን ባህሪ ነካ፣ ቀይ መስመር አልፏል። አላህ የሚኮራን ሰው ያዋርደዋል፣ እዙ ዱንያም ላይ አኼራም ላይ። ነሕኑ እኛ አለ አላህ፣ አዕለሙ ቢማ የስተሚዑነ ቢሂ፣ ነቢዩ ሙሐመድ ሲቀራ ሲያደምጡ የሚሉትን አውቃለሁኛል። ቁርአኑን እየተሸሸጉ ያደምጣሉ። የስተሚዑነ ቢሂ ኢዝ የስተሚዑነ ኢለይከ፣ አንተ ስቀራ ሲያደምጡ የሚሉትን እያል፣ ወኢዝ ሁም ነጅዋ ይሾካሸካሉ። ምን እያሉ? ኢዝ የቁሉ ዛሊሙነ፣ ወደ አራት ናቸው ካፊሮቹ ይላሉ። ኢንተተቢዑነ እንዳትከተሉ፣ ኢንተተቢዑነ ብትከተሉ ይሄንን ሰውዬ፣ ኢንተተቢዑ አትከተሉም ይሄን ሰውዬ ኢላ ረጁለን መስሑራ፣ ድግምት ላይ ያለበት ሰው ቢሆን፣ በድግምት የተንቀዋለለ ሰው ነው የሚለውን አቅም፣ በድግም የተንቀዋለለ ሰው ነው የምትከተሉት፣ ትክክል አይደለም፣ እንዳትከተሉት ይባባላሉ ይላል። እንዙር ከይፈ ደረቡ ለከ ልአምሳለ፣ ኢማ ያ ሙሐመድ በምሳሌ እንዴት እንደሚሰርቡ በሲህር የተንቀዋለለ ነው፣ በምሳሌ ያመጡሎት። ፈضሉ ጠመዋል። ፈላ የስተጢዑነ ሰቢላ፣ በዚህ እስልምና ላይ አይገቡም፣ በዚሁ ነው የሚሞቱ። እንዲያለው ሞቱ በዚሁ። እንዴት ነው ይሄ? ማን ነው ይሄን ያደረጉ? ማን ናቸው ብለው ቃለ ሙሐመድ ብኑ ኢስሐቅ ፊ ሲረቲ ሐደሰና ሙሐመድ ብን ሙስሊምን ኢብን ሸሃብን ዙህሪ አነሁ ሐደሰ አነ አባ ሱፊያን፣ አባ ሱፊያን በዛን ጊዜ በነቢዩ ጊዜ የመካ ንጉስ እሱ ነው። አባ ሱፊያን ኢብን ሐርብ የሚባል፣ ወአባ ጃህል፣ አባ ጃህል የሚባለው ደግሞ እንደዚሁ ሹመት አለው። እኩል ነው የሚገዙት። አባ ጃህል ሁለት፣ ኢብኑ ሂሻም፣ ወልአኽነስ ኢብኑ ሹረይቅ፣ አኽነስ ኢብኑ ሹረይቅ ኢብኑ አምር የሚባል ደግሞ ሶስተኛ፣ አምር ብን ዋህብ አሰቀፊ ሐሊፉ ብኒ ዙህረተ። ስንት ናቸው አሁን እንግዲህ? አቡ ሱፊያን፣ አቡ ጃህል፣ ኢብኑ ሂሻም፣ አኽነስ ኢብኑ ሹረይቅ። እነዚህ ሰዎች እብን አምር እብን ዋህብ፣ እነዚህ ሶስቱ ሐሊፍ ኸረጁ ሌለተን፣ አንዲ ሌሊት ወጡ። ሌሊት ወጡና ወደ ነቢዩ ቤት ሄዱ። ሄዱና ሊየስተሚዑ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሲቀሩ ሊያደምጡ። አረበኛ ነው ያውቃሉ፣ ይረዳሉ። ወሁወ ዩሰሊ ቢሌይል፣ ሰው ቤቶ ይሰግዳሉ፣ ሌሊት እየሰገዱ ቁርአን እየቀሩ ፊ በይቲ። ፈአኸዘ ኩሉ ዋሒድን ሚንሁም መጅሊሰን፣ ሁሉም ተሸሽጎ ተቀመጠ። ሶስቱ አልተዋወቁም፣ የብቻ ብቻ ናቸው። ያም አንድ ላይ አልመጡም። የስተሚዑ ፊ ወኩሉ ላ ያዕለሙ ቢመካኒ ሷሂቢ፣ ኢብነ ሂሻምም የአቡ ሱፊያን ያለበትን ቦታ አያውቅም። ተሸሽገው ነው የሚያደምጡት። ፈባቱ የስተሚዑነ ለሁ፣ እንደው እንዲያደመጡ አደሩ። ሐታ ኢዛ ጦለዐ አልፈጅሩ፣ ንጋት የወጣ ጊዜ ተፈረቁ። አሁን ታሉበት ተነሱና ሄዱ። ፈጀማዐትሁም ጠሪቁ፣ መንገድ ላይ ተጋጠሙ። አንከተ መጣ አንከ ተወጣ ተባባሉ። ፈተላወሙ፣ ይህን ሰውዬ ልታደምጥ መጥተህ ነው፣ አንተም ሳላ ምንድን ነው አንተም ለማድመጥ መጥተህ ነው እንጂ ብሎ ተወቃቀሱ። ወቃለ ባዕዱሁም ሊባዕድን ላ ተዑዱ፣ ሁለተኛ እንዳይደግማችሁ ተባባሉ። ፈለው ረአኩም ባዕዱ ሱፈሃኢኩም፣ ህዝባችን ይሄን ማረጋችሁ ቢያዩ በቃ እነሱማ እንዲህ ተሆኑ ብሎ ይሰልማሉ ተከትሎ። ለአውቃቱ ፊ ነፍሲ ሸአ ሱመ እንሰረፉ። አሁን እንግዲህ በዚህ ተባባሉና ቤታቸው ገቡ። ሐታ ኢዛ ካነት ሌለቱ ሳኒያ፣ ሁለተኛ ሌሊት ደግሞ የሆነ ጊዜ عاد كل رجل منهم إلى مجلسه ሁሉም እንደዛው ተሸሽጎ ሄደ ሊያድምጥ። መቼም ይስባቸዋል አይደል? فباتوا يستمعون له حتى إذا طلع الفجر تفرقوا እንደዛው ተለያዩና فجمعتهم الطريق መንገድ ላይ ተገናኙ። አንተም ተመለስ አትመለስ ተባብለን فقال بعضهم لبعض مثل ما قال أول مرة ثم انصرفوا حتى إذا ሶስተኛ ደግሞ እንደዛው أخذ كل واحد منهم مجلسه فباتوا يستمعون له حتى إذا طلع الفجر تفرقوا فجمعتهم الطريق فقال بعضهم لبعض አይ አሁንማ ሶስት ቀን ቃላችን እያፈረስን አደመጥን አይደለም? لا نبرح حتى نتعاهد لا نعود እንዳንመለስ ቃል ስንፈራረም ድረስ አንለያይም። እንግዲህ አሁን 3 ቀን ድረስ እያፈረስ ነው የተመለስ ነው ተባባሉ። فتعاهدوا على ذلك ثم تفرقوا فلما أصبح الأخنس አኽነስ ነው አንደኛው ኢብኑ ሹረይቅ አይደለም? ሹረይቅ أخذ عصاه ብትሩን ያዘና ተቤት ثم خرج حتى أتى أبا سفيان አባ ሱፊያን ያው እንደሱ አድምጧል። አቡ ሱፊያን ቤት መጣ። ኢብን ሐርብ في بيته فقال أخبرني يا أبا حنظلة عن رأيك فيما سمعت። መቼም ሁላችንም አደመጥ ሰምታ እስቲ የሰማኸውን ነገር እስቲ ምንድን ነው የተረዳኸው አለው። عن محمد فقال يا أبا ثعلبة አለው አንተ አባ ሳዕለባ والله لقد سمعت أشياء ብዙ ነገር አደመጥኩኝ ሲቀራ أعرفها ማዕናው ተረድቻለሁ። وأعرف ما يراد አውቃለሁኝ። وسمعت أشياء ደግሞ የማላቀውም እዛ ውስጥ ሰምቻለሁ ያልተረዳሁት ما عرفت معنى ولا ما يراد بها። قال أخنس وأنا والذي حلفت به እንዴም እንደዚሁ ተረድቻለሁ ባዕዱን ግማሹ እንደዚሁ ያልተረዳሁት አለ አለው። قال ثم خرج من عنده አቡ ሱፊያንን ተወና ደግሞ አቡ ጃህል ዘንድ ሄደ። حتى أتى أبا جهل لعنه الله فدخل عليه بيته ገባዛ فقال يا أبا الحكم አበልሐከም ይባላል አቡ ጃህል يا أبا الحكم የሕክማ ባለቤት ነህ ነው። ما رأيك فيما سمعت من محمد አድምጠናል፣ አንተም አድምጠሃል። እንዴት ነው እንግዲህ ይሄ የሰማኸው ነገር አለው። قال ماذا سمعت እኔ ልንገርህ አለው የሰማሁትን ሰምቻለሁ። ተናዛዕና ነሕኑ ምስጢሩ ያላመንኩት ያልተቀበልኩት ነቢይነቱን ምስጢሩን ልንገርህ አለው። ነሕኑ እኛ አለ የአቡ ጃህል ዘሮች ማለት ነው። ወበኑ ዓብዲ መናፍ የአብዱ መናፍ ደግሞ ልጆች አብዱ መናፍ ማለት የነብዩ ዘር ናቸው። አብዱ መናፍ አባታቸው ነው። የወለደው አብዱ መናፍ ሲወልድ ማን ነው? ነውፈልንና አብደ ሸምስንና ሃሽብን ሙጠሊብን አራት ልጆች ነው የወለደው። እንግዲህ ነቢያችን በሃሽም የወረዱ ነው። እኛና የአብድ መናፍ ልጆች ተወራረን መናፍ አሸረፈ በሹመት ተወራርደናል። እኛንን የምንሾመው እኛንን የምንሾመው እየተባባልን ተወራርደን አለ። መናፍ አሸረፈ አጥዓሙ እንግዲህ የመካ ሹመት ሶስት ነው ወይም አራት ነው። አራት ነው የመካ ሹመት። የመካን ሹመት አንዱ የተሾሙ ሌላው አይሾምም። ሪፋዳ ይሉታል። ሐጅ ድሮውኑ ይዞ በኢብራሂም ጊዜ ስላለ ሐጅ የሚመጣን ሁላ አመት የሚበላን ሰብስቦ ያበላል። ሌላ ሰው አይነካትም። አንደኛው ደግሞ ውሃ የለም እዛ አገር ላይ አመት ሙሉ ውሃ አጠራቅሞ አጣፍጦ ሐጅ የሚመጣውትን ደግሞ ያጠጣል። ይሄ ደግሞ አንድ ሹመት ነው። ሶስተኛ ያ ሪፋዳ ይባላል። ይሄ ሲቃያ ይሉታል። ሶስተኛው ሂጃባ ይሉታል። የመካ የቤቱላህን ቁልፍ የሚይዝ ነው። ሀብታም ነው። ተስዑዲ ሀብታም ይበልጣል እኮ ቤት የብቻ ሀብት አለው። አያችሁ፣ የእሱን ቁልፍ የሚይዝ ደግሞ የብቻ ሹመት ነው። ስንት ሆነ? ሶስት። አራተኛ ሊዋ ይሉታል። ጦር የሚያውጅ ደግሞ የብቻ ሹመት ነው። ስንት ሆነ? አራት። እኛ የአብድ መናፍ ልጆች ጋር በሹመት ተወራርደን ሲያበሉ አብልተናል። አንድ ፈአጧምና ወሐመሉ ፈሐመልና፣ ጦር ደግሞ አዋጅ ሲያረጉ እኛም እናውጃለን፣ ሹመት አለን በሱ ላይ። ወአጠው ደግሞ ሲሰጡ እንሰጣለን። እንደዚህ ሹመታችን ፈአጠይና ሐታ ተጃሰይና አለ ረክቢ እስትንቀዳደም ድረስ በፈረስ ላይ ተቀመጥ። ወኩና ከፈረሰይ ሪሃኒ ሹመቱን ነው። ከፈረሰይ ሪሃኒ ይሄ የሚቀዳደሙ ፈረሶች አለ። አሁን ኦሎምፒክ ቅድድም አለ አይደል? በፈረስ የሚቀዳደሙ አሉ። ደግሞ ይሄ ብቻ እንደ ሁለት ፈረስ እንደሚቀዳደሙ ነበር። አንዱም አይበልጥም አንዱም አይበልጥንም፣ እኩል ነበረ በሹመታችን ምን ቃሉ። አሁን ታዲያ ምን አመጡብን? ተዛ ሌላ ሹመት አመጡብን። ምንድን ነው? ቃሉ ሚና ነቢዩን፣ አሁን ተኛ ነቢይ መጣ አሉ። ይሄ ሙሐመድ ነቢይ ነው አሉ። አልወድም ሚና ነቢዩን የአቲህ ልወሕዩ ታላህ የሚመጣ ትእዛዝ አለው ሚነ ሰማይ ፈመታ ነድሪኩ ሀዛ፣ ይሄን ታዲያ በምን እናገኝ እኛ? ይሄማ ተተቀበል አሸነፈን፣ እሳቸው ብቻ ሊሾሙ ነው። እሳቸው ብቻ ሊሾሙ እና ሹመት ልናጣ ነው። ይሄ ነው የከለከለኝ እንጂ የሰማነውማ ጉር ነው ብሎ ገባ። አላህ ሲሰውር ሲዘጋ እንዲህ ነው ሰወለበት። ፈመታ ኑድሪኩ ሀዚ ወላሂ ላ ኑእሚኑ ቢሂ አበደን፣ አናምንም በዚህ ታመንማ አሸነፉን፣ በቃ የእነሱ ብቻ ሆኖ ቀረ አገሩ አበደን ወላ ኑሰዲቁሁ አናምን። ፈቃለ ፈቃመ አኑ ልአኽነሱ ወተረከሁ፣ ይሄ ነው ሰበቡ የከለከለን አለ። ስለዚህ ታዲያ ሲያደምጡ የሚሉትን ሰምቻለሁኝ አለ። አሁን እየተሰበሰቡ አድምጦት የለም ምን ይባባላሉ? እንዲያታምኑበት ተተከታተሉች ይሄ በሲህር የተንቀዋለለ ሰው ነው እያሉ ይባባላሉ። ይሄንን ሰምቻለሁኝ ብሎ ለነቢዩ ነግሮታል አላህ። አሁን እንግዲህ ምን ይላል? ናህኑ አዕለሙ እኔ አውቃለሁ ቢማ የስተሚዑነ ብሂ በአንተ የሚያደምጡን ነገር إذ يستمعون إليك አንተ ስቀራ ያደምጣሉ። وإذا هم نجوى ታዲያ እንደገና የተለያዩ ጊዜ ይባባላሉ። يقولون إن تتبعون አትከተሉም إلا رجلا مسحورا ተተከተላችሁ አትከተሉም በሲሕር የተንቀዋለለን ሰው እንጂ እየተባሉ ይባባላሉ። ይሄን ነው የሚሉት እያለ ለነቢዩ ነግሮታል። انظر كيف ضربوا لك الأمثال እንዴት አድርጎ ባበደ ሰው በሲሕር በተቀዋለለ ሰው ምሳሌ እያደረጉ እንደሚሰርቡህ። فضلوا በዚህ ሰበብ እኮ መንገድ ለቀዋል። فلا يستطيعون سبيلا أبدا ታዲያ ወደ እስልምና አይገቡም ብሎ ቁርአን አወረደበት። እንግዲህ እንደዚህ እያደረገ ነው ነቢዩን أدبني ربي فأحسن تأديبي አሉ። ሁልጊዜ አላህ አንድን ነገር ሁላ ያወርድልዎታል፣ ይመክረዎታል። أدبني ربي فأحسن تأديبي አሉ ነቢዩ ሙሐመድ عليه الصلاة والسلام። እንግዲህ የካፊር ነገር ምንድን ነው? ይኸው መካከላቸው ነው ቁርአን። የሚገርመው ነገር አሁን የማይወዱ ኪታብ አለ። ምንድነው? የማርክስን ኪታብ አይወዱም። አሁን አሜሪካ የኮሚኒስትን ኪታብ አይወዱም። የእነሱን ሃይማኖት አይወዱም። ባይሆንሳ ለእውቀት ያነቡታል። ይሄን ቁርአንሳ አያነቡትም። እንወቅ ለማመን እንኳ አይደለም እንወቀው እንኳ ብሎ አያነቡትም። ዘግቶታቸው ዘጋህ ዘግቷቸው لا يهدون إلى السبيل إلا ምን አለ لا يستطيعون سبيلا ምንም ይሄን ቁርአን ዘወር ብሎ እንኳ አያደምጡት። ዘወር ብሎ እንኳ አያዩት። አንድ ሰው ነበረ ጸሐፊ በእኛ በደርግ ጊዜ ነው። ነቢዩ መስደብ ጀመረ። በኋላ እንዲያው ምን እንደሆነ እንደ ሞተ ወዲያው። እንዲያው ጥላቻቸው በጣም እንትን ነው። ቁርአንን ሲጠሉ ሌላ ነው። ለምን አላህ ይነግሮናል፣ ላ የስተጢዑነ ሰቢላ ብሎ ዘግቶ። ታዲያ ተነዙ እንዳንሆን እኛ ቁርአን እየቀራን እንወቅ። ታወቅ መጨረሻ ያረጀን ጊዜ ይሄ እልካችን የለቀቀን ጊዜ እንከተለው ይመቻል። ታወቅ ያላወቀ ሰው ምን ታዲያ እንዲህ ብሎ ይተውበታል? አይከተል፣ ዝም ብሎ በዛው ይሄዳል፣ እንደተሸፈነ ይሄዳል።
እና ይሄ ነው ቁርአን። اللهم اجمع لنا خير الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين። በዚህ እንግዲህ የሚጠይቅ እንዳለ ይጠይቅ። በዚህ በቀራ ነው። እንዲህ አይደለ ደግ አመጣሁ። ጥሩ መጠየቅ ነው አላውቅም። ጥሩ ነው። ምን አሉ? ምን አሉ? ቁርአናችሁ ኢየሱስ የአላህ ልጅ መሆኑን ጠቅሶታል አሉ። እንዲህ ነው አሉ። ይኸው ጥየቃውን ላበጅልህ ነው። በምን ወየት ቦታ ነው ሲሏቸው እኛ ይላል። እኛ የሚለው ታዲያ ሚስት ቢኖረው ሚስቱን ልጁ አንድ ላይ አድርጎ ነው እንዲህ አለው። መርየም ሚስቱ ናት፣ ዒሳ ልጁ ነው። ስለዚህ ነው እኛ የሚለው ናሕኑ የሚለው። እነዚህ ባልነበሩ እኔ ነበር እንጂ ናሕኑ አይልም ነበር አሉና እንዲህ ያለ ቁርአናችሁ ተናግሯል እያሉ ይላሉ። አልሰማህም እንጂ ይሄ ሳዲቅ ታውቀዋለህ? ይሄ ሰለምቴው ሳዲቅ የሚባል እኮ አለ። ታውቁት የለም? ሳዲቅ ጋር ክርክር፣ በዚህ ቃላት ክርክር አረጉ። አይ ናህኑ ማለት እኮ በቋንቋችንም አለ እና ኃይለ ሥላሴ እኛ ይል ነበር። ሚስቱን አስቦ አይደለም ወይ ደግሞ ልጆቹን አስቦ አይደለም፣ ነፍሱን ለመካብ እኛ። ይሄ እኛ የሚለው ቃል አንድ ሰው ነፍሱን ለመቆለል እኛ ይላል አይደለም። አላህ ታዲያ እኛ ይላል፣ የኩራት ቃል ነው። እኛ የሚለው ልጆቹ ምናምን አስገብቶ ሳይሆን በቋንቋችሁ እናንተ አለ አይደለም ወይ ብሎ ይሄ ማን ነው ሷዲቅ ይከራከራቸዋል። ምሳሌ እያደረገ እያመጣ እንዲህ እያለ አሸነፋቸው። ሰምታችሁ እንደው ክርክሩ እኔ አድምጬዋለሁ። ሰማችኋል እንጂ ቁርአን እኛ በማለት ኢየሱስን ጠብቆ አይደለም፣ እነዚህን ጨምሮ አይደለም ማለት ነው። አሁን ገባች፣ ገባች። አሁን ይሄ ነው። እሺ ጥሩ ነው። ጠየቀው እንዲህ አለ፣ ያው ግልጥ ይሆናል። ጠይቁ። አቡ ሱፊያን የዛን ጊዜ አልሰለምም። በኋላ ነው የሰለመው። መጨረሻ መካ የተሸነፉ፣ መካ የገቡ ጊዜ ነብዩ የተሸነፈ ጊዜ። ታሽጓል እያለ ከና አይታይም እኮ እንዲያውቁ አድርገውታል። ቁርአንን አያውቁትም። ደግሞ ጆሮአቸው ላይ ወቅር ብሎ ማለት ጆሮ የማይሰማ መሆን ወቅር ይባላል በአረበኛ። ወቅር አለ ሂጃበን መስቱራ፣ ሂጃብ ሂጃብ የሚል አለ፣ ሂጃበን የሚል አለ። ቁርአኑ ላይ እዛው እሱ ላይ ሳይሆን እንትኑ ላይ እዛው አያትን ጨምሮ ሒጃበን ያለው ለአይን ነው። አኪነተን ያለው ለቀልብ ነው። ወቅረን ያለው ለመስሚያው ነው። አይንም ታላየ አይን እኮ የእውቀት መንገድ ነው። አንተ አሁን አይን ምሳሌ ጆሮ የለውም ሰውየው። ለቆይ ጆሮ የለውም፣ ልበት የለም። ጆሮ ነው አይደለም? ጆሮ የለውም። ጆሮ የሌለው ሰው የማይሰማ ሰው አሁን እየተማሩ አይደለም? በአይን አይናቸው ሰው ይማራል። አይን የላቸውም እያለ ነው። ካፊሮቹ የላቸውም። ልቡ ማዋቂያ ነው። ልቡ ማዋቂያ ነው። አይንና ጆሮ መላእክት ናቸው። ለልብ መልእክት ናቸው። እሳቸው ናቸው የሚያቀብሉት። አየህ አይደለም? የካፊሮቹ ካፊሮቹ ምን አሉ? አይንም ቢኖራቸው ሁለቱ ሶስቱንም የላቸውም። አይን እንኳ ቢኖር ቢያቀብል እንኳ ልቡም አይቀበልም ነው። አይንም ኑሯቸው ቢያቀብልም ቀልባቸው ታሽጓል ነው አይደለም። መጀመሪያውኑ ደግሞ የእውቀቱ መነሻም አይን የላቸውም፣ እንትንም ደንቆሮም ናቸው፣ መስሚያም የላቸውም ማለት ነው። እንግዲህ የእውቀት መላእክት እውቀት የሚገኘው በአይንና በጆሮ ነው። ሁለቱ አንድ ላይ ተጠፋ የለም፣ ድንጋይ ሆነ ማለት ነው። ደግሞ ልብ ከሌለ ሁለቱም ቢኖሩ ዋጋ የለም። ያበደ ሰው ልብ የለም ማለት ነው። አቅል የለውም ማለት ነው አይደለም። አይን እያየው አይቀበልም። ሶስቱንም የላቸውም። እንግዲህ ማንም ፈላስፋ ቢመጣ እንግዲህ የእውቀት መንገድ ሌላ ሊያመጣ አይችልም። ገባ? ሶስቱንም ጨረሰው። ቁርአን አይደለም የለም። እንዲህ ናቸው። እሺ ማን ወይ ደረሱ? ያው ሰው ሄደው ነው። ለዚህ እኮ ነው ጀማዓ ስገዱ ያለው። ልንገራችሁ፣ ጀማዓ ይሄ ጀማዓ ስገዱ ቤታችሁ አትስገዱ የሚባለው ምክንያቱ ምንድን ነው? ማህበራዊ ነገር ነው። አሁን መሰለን የውን ሰው ስላጣን ወይ ደረሱ ብለን ጠየቅ፣ ጀማዓ ስለሚመጡ ነው። ሰውየው ጀማዓ ሁለዜ ሲመጣ እንተዋወቃለን። የቀረ ጊዜ ምን ሆኖ ቀረ እንላለን። ታሞ እንደሆነ ታሟል ይባላል። ሙቶም እንደሆነ ሙቷል ይባላል። መታወቂያ ነው። አላህ ያሽርልዎት። ይኸው አላህ እና ይሄ ነው። ይሄ እንግዲህ በላእ ነው በሀገራችን ላይ። ለምን አስተዳደጉ ነው እኮ ሀገራችን ላይ ዛውያ ነው እንጂ የሚሰሩ መስጂድ አይሰሩም። ዛውያ ይባላል። ዛውያ ብሎ ማለት ሪባጥ ይባላል በአረበኛ። ሪባጥ እንግዲህ ማደሪያ፣ ሰው ሲሞት ማጠቢያ፣ እንደዚህ ደረሶቹ የሚያድሩበት ዛውያ ይባላል። ዛውያ ነው እንጂ ወሎ ላይ የሚሰሩት መስጂድ አይሰሩም። ገጠር ብትሄዱ ገጠር ነው የምላችሁ፣ ሼኽ ቦታ መስጂድ ይኖራል። በየመንደሩ ብትሄዱ በየመንደሩ ዛውያ የሚባል አለ። ያ ሪባጥ ነው። ታዲያ አይሰግዱም። የሚሰግዱት ጎበዝ ተሆነ ተሰገደ ቤቱ ነው ኸልዋ ሰርቶ። ይሄ ከሶላት አይባል። ሶላት መስጂድ ነው። ለምን መስጂድ ከሌለ አንድነት የለም ማለት ነው። አይተዋወቁም ማለት ነው። የአንዱ መንደር ሆኖ ገባ። አሁን እኔ ቨርጂኒያ ከረምኩኝ። የሚገርም ነገር ተዚህ የሄደ ሁላ መስጂድ ይሄዳል። መስጂድ አለ አሜሪካ ላይ ሁሉም መስጂድ ለምን መገናኛ ሌላ ቦታ የለም። እንደኛ ሀገር ሻሂ ቤት ይሄ ምግብ ቤት ቁጭ ብሎ የሚያወሩበት የለውም። እዛ ሀገር ነው። እዛ ሀገር ዲሃ ነው የሚለው ይገርማል። ለጥቆ ጠዋት ይዞ ማታ ድረስ ስጋ ይበላል። ትንሹም ትልቁ ተወት እንዲያመጡ ብሩን አላውቅም። አሜሪካ ላይ አይበሉ ይሄ የለም ዲሃ አለ። የሚገርም ነገር ነው። ክትፎ ይበላል፣ ምኑ ይበላል፣ ዶሮ ይበላል። ዲሃውም ሀብታሙም ወረፋ አታገኝም ስጋ ቤት ታዲያ ዲሃ ነው ይሉኛል። እንዲ ዲሃ የሚገርም ነው። ጫት ይጨምርበታል። ውድ ነው፣ ውድ ነው፣ ጫት ውድ ነው። ሐራምነቱ እኮ አይደለም፣ እንዴት በምን ቻለው ነው። ሻሂ ይጠጣል፣ ቡና ይጠጣል፣ ስጋ ቤት ይበላል። ታዲያ ዲሃ ነው ይባላል። የሚይዘው መኪና ደግሞ የሚገርም ነው፣ የሚሊየን ነው። በጣም እኔ ኢትዮጵያ ዲሃ ነው የሚለው ሰው ሞኝ ሰው ነው። ደግሞ ዲሃውም ሁላ ነው። ጫማ ጠራጊ ሁላ ይበላል። ወረፋ አታገኝም ምግብ ቤት ትሄድ እንደ አሜሪካ የለም። ቢገዛ እንኳ እንደ ሳንዴዎች አድርጎ በመኪና በመስተዋት ተቀብሎ ነው የሚሄድ ቤቱ ሊበል። እንዲያው ይሄ ጠዋት ይዞ ማታ ድረስ አንተ ምግብ ቤት እኮ ተከበረ። አሁን እኔ ቤት አለ ወላሂ ዙሁር ላይ ብታየው ተታች አንተ መኪና ተደርድሮ ይቆማል። ደግሞ ያ ሁላ መኪና ውስጥ ሆኖ ይቀማል ይቅማሉ። መኪናቸውን አቁሞ ብቻቸውን እንደዚህ ተቆሎ አገኘዋለሁ ጠዋት እያነሳሁኝ። የሚገርም ነው። አጂብ ነው።
ታዲያ በመስጂድ እኮ ነው ያለው፣ መስጂድ ነው ያለው፣ ዛውያ የለም አሜሪካ ላይ። ታዲያ ለጥቆ መስጂድ ይመጣል። እዛ የሄደ ሁላ ለምንድን ነው? ሌላ ቦታ መገናኛ የላቸው። ስለዚህ ሰው የአገሩን ሰው የሚያገኘው መስጂድ ሲሄድ ነው። ቤቱም ይመጣለት የለም። የሚገናኙት መስጂድ ስለሆነ መስጂድ ይሄዳሉ፣ መስጂድ ሰግዳሉ እየሄዱ ጥሩ ነው ማለት ነው። እሺ። እኮ ጀማዓ። ስለዚህ እኮ አላህ ያለው ጀማዓ ስገዱ ነው። ለምንድን ነው እሱ ሶላት እኮ ይጠቅም ለእኛ እኮ ነው ይሄን ያደረገው፣ እኛ ማህበራዊያችን እንዲጠነክር ነው። ማህበራዊ ሁኔታ እንዲጠነክር ነው። ይሄ ጅሙዓ ጀማዓ የተበጀው ሰው ማህበራዊነቱ እንዲጠነክር አንድነት። ኢድ ማለት ምንድን ነው? ኢድ ቀኑ ቀን ነው። ኢድ የሚባለው አለ። የፍጡር ጊዜ ኢድ እንላለን። ለምንድን ነው? አንድ ላይ የተሰበሰብን ግን እንተዋወቃለን። ይሄ ማህበረናታችን መተዋወቂያ ማለት ይሄ ነው እኮ። ይሄ መሰብሰብን ያበጀው ለዚህ ነው። በአመት ለኢድ እንሰበሰባለን። በአመት ሁለት ኢድ እንሰበሰባለን። ሶስተኛ ደግሞ በአመት የዓለም ትልቁ አሁን በሳምንት የሳምንት ኢድ በጅሙዓ በአካባቢው ያለ ይሰበሰባል አይደለም። በየቀኑ እሳ ደግሞ ጀማዓ በትንሹ እንሰበስባለን። ሰፋ ያለ ደግሞ በጅሙዓ እንሰበስባለን። በአመት ውስጥ ደግሞ በኢደል አድሃና በኢደል ፍጥር እንሰባስባለን። በአመት አንዴ ደግሞ ሐጅ አለ። የዓለሙ ሰው ደግሞ ይሰበሰባል። ሙዕተመረል ዓለሚ እኮ ነው። ሙዕተመረል ዓለሚ ነው ሐጅ። ለምንድን ነው? እዛ ተሰብስቦ የዓለም ችግርን እንዲፈታ ነው ሰው አንድ ላይ ተገናኝቶ። እሱን ተውና ታዲያ United Nation ብሎ አበጁ። United Nation የሚለው ደግሞ ለነ እንግሊዝና ለነ ፈረንሳይ ነው የሚጠቅመው እንጂ ለሌላ አይጠቅምም። ይኸው አንድ ሀገር ሲቀጠቀጥ መቼ አዳኑ? ፈረንሳ አይ መቼም እንግዲህ እንዲያስተያየቱ ነዋ ሰውየው እንዲያስተያየቱ ነው እንጂ እኔ ደግሞ አክሰር እስልምናን የሚጠላ እንደ እንግሊዝ የለም። ደግሞ በተንኮልም ተይሁድ ይበልጣሉ። ብዙ አገር ገዝታለች አይደለም እንግሊዝ። አንድ ቀን እንኳ ዲቃላ ትታ አትሄድም፣ አትጋባም። ፈረንሳይ ሄደበት ይጋባል፣ ኢጣሊያ ሄደበት ይጋባል። እንግሊዝ ላ አትጋባም እዛው እንጂ ክፉ ናትን በጣም ሲባል እንኳ እከሌ እንደ እንግሊዝ ነው የሚባል እንጂ እንደ ይሁን እንኳ አይባልም። ለክፋት ሲጠቀስ ማለት እንግሊዝ ነው። አሊሀቱን ኢለላሁ። እነዛ አሊሃ የሚባሉ ነገሮች ይወዳደሩ ነበር አላህ ጋር፣ እንወጋዋለን ብሎ ይሄዱ ነበር። ሁለት ሹም አንድ ላይ ይኖራል። አንዱ ተፍሲር ይሄ ነው። ሌላም ተፍሲር አሉ።
ክርስቲያኖቹ ፕሮፌሰሩ እንኳን ቢሆን የራሳቸው መጽሐፎች መጽሐፍ ቅዱስ የሚል ነገር ምንም አያውቁትም፣ እንዲያነቡም አይገባም።
ይኸው ይሄንማ ልንገርህ፣ ድሮ ሮቦች ሮባ ነው ዛሬ መሪ እኮ የዓለሙ መሪ ሮባ ነው አይደለም። አሜሪካም አሁን ነው የመጣው። ያው ሮቦች ናቸው አሜሪካ ማለት አይደለም። አውስትራሊያ ማለት አሜሪካ እንግሊዝ ናቸው። ካናዳ ማለት እንግሊዞች ናቸው። ነዋሪን አጥፍቶ ነው የተቀመጡት። እኛንም እኮ ኢጣሊያ አጥፌ እቀመጣለሁ ብላ ነው የመጣቸው። እነ እንግሊዝ አወጧት እንጂ ገባህ አይደለም። እና ሮባ ንጉሱም ጳጳሱም አንድ ነበረ ድሮ በአውሮፓ ላይ። እንግዲህ ንጉስ የሚባለውም እሱ ነው፣ ጳጳሱም እሱ ነው። ስለዚህ ትኬት ይሸጡ ነበር። ጀነት የሚገባበት ሰርቲፊኬት ይሸጡ ነበር። አንድ ፈላሲፋ የተመጣ እንደው ያስገድሉት ነበር። አንድ ጂኦግራፊያ የሚናገር የመጣ እንደሆነ ያስገድሉት ነበር።
ለምን ሃይማኖት ተቃወመ። ሃይማኖት የሚላቸው ምንድን ነው? ዱንያ እርኩስ ናት አትንኳት ይላል የነሱ ሃይማኖት። ለምን እሱ ሃይማኖት ስለሚያጠና እንግዲህ ፈላስፋ የመጣ እንዲሆነ አንድ መሰለን አንድ ነገር ዕልም ይዞ የመጣ እንዲሆነ ያስገድሉት ነበር። በኋላ ትምህርት እንኳ የእንግሊዝ ልጆች የት ነበሩ የሚማሩት? ስፔን ነበረ ሙስሊሞቹ ዘንድ የንጉሶቹ ልጆች በጣም በችግር ነበር የሚቀመጡት። በኋላ ምንድን ነው የፈረንሳ አብዮት መጣ። የፈረንሳ አብዮት በኢትዮጵያ ላይ የመንግስቱ አብዮት እንዲመጣ መጣና ብዙ ሰው አረዱ። ብዙ ሰው አረዱና ሃይማኖት የሚባለውን ተመካከላቸው አውጥተው የብቻ ሃይማኖት የሚባል አይመለከተንም ብሎ ቫቲካን የሚባል ነገር አበጁና እዛ ወረወሩት። ከዛ በኋላ አሁን እንግዲህ መንግስት የሚባል ሁሉ ሃይማኖት አያውቅም እንኳን ሊያነቡ። አሁንና እንደ ባዴን ሃይማኖት ክርስትና አያምኑበት፣ ተፈጥሮ ነው የሚሉ። አውሎ ነፋስ መጥቶ ሲመታቸው ፈጣሪ አይሉ፣ አውሎ ነፋስ ነው የሚሉ። እንግዲህ አሁን ሃይማኖት እንደ ስም ህዝቡን የህዝቡ ማገጃ ነው እንጂ ሃይማኖቱማ ሰው አትግደሉ ነው የሚል። በዚህ የመታህ እንደሆነ ይላል ክርስትና፣ ይሄን ስጠው ይላል። ይሄን ይሰጣል። ታዲያ አሜሪካ አሁን ሃይማኖትን ትተውታል። ለምን ቫቲካን የሚባለው አቁመውበት። የእኛም እኮ አሁን ችግራችን ይሄው ነው። በኒ ኡመያ የመጡ ጊዜ ሃይማኖትን ትተውና መንግስት አቋቋሙ። ኦሮሞቹ መሪ አልሆኑም። እስተንትና እስከ ሙዓዊያ ድረስ መሪዎቹ እስላሙ ነበር የሚመራው። አሁን የዚድ የሚባል ሹመት የመጣ ጊዜ በቃ እስላሞቹን ብቻ አወጣ። እንዲያውም እያሰራቸው እያሰራቸው እስላም መሪ ሆኖ አቅመው ተዛ ወዲህ በዚህ ነው የወደቀው እስልምና። ይሄ ነው። እሺ።